ሁለት ለሽያጭ የወጡ በዛሬው ዕለት ያቀረብኩላችሁ ቤቶች አሉ። አንደኛው ground plus 2 ምርጥ ፎቅ በመካኒሳ አካባቢ በወር $3500 የሚከራይ፣ በተጨማሪም ዘመናዊ ቪላ በሲሲዲ ሪል ስቴት አካባቢ ለሽያጭ ቀርቧል። እያንዳንዳቸው በጥሩ ዋጋ የቀረቡ ናቸው። ምርጥ ቤቶች፣ አብራችሁን ቆዩ። ዛሬም በአዲስ አበባ ውስጥና ከአዲስ አበባ ወጣ ብለን በሚገኙ በጣፎ ሲሲዲ ሪል ስቴት አካባቢ ለሽያጭ የወጡ ሁለት ዘመናዊ ዘመናዊ ቤቶች ይዤላችሁ መጥቻለሁ። አንደኛው ቤት በአዲስ አበባ ውስጥ መካኒሳ አካባቢ እጅግ ሲበዛ ተመራጭ የብዙ ሰዎች ምርጥ የሆነ ሰፈር ላይ ነው ተገንብቶ ያገኘሁት። ይህን ቤት ጥሩ ወራዊ ገቢም ያስገኛል። ዋጋውም ከባለፉት ወራቶች አስተያየት ወይም የዋጋ ቅነሳም ተደርጎለት ዋጋውም ተስተካክሎ ነው ለሽያጭ የቀረበው። እንዲሁም ከአዲስ አበባ ወጣ ብለን በጣፎ አካባቢ ሲሲዲ ሪል ስቴት አካባቢ ነው የሚገኘው። ቆንጆ ቪላ ቤት በርከት ያሉ ክፍሎችን ይዞ ለመኖሪያ ምቹ በሆኑ አካባቢ ነው ተገንብቶ የሚገኘው። ታዲያ እያንዳንዳቸው የዋጋቸው የካሬያቸውና እያንዳንዱን መረጃ ደግሞ አጠር አድርጌ ነው ይዤላችሁ የመጣሁት። ታዲያ በውጭ ዓለም ክፍል እንዲሁም በሀገራችን በኢትዮጵያ ውስጥ የምትገኙ ቤት ሻጮችም ቤት ገዢዎችም ጠቅላላ የምትፈልጉትን አካፍሉን፣ ሀሳባችሁን የምትሸጡም ካላችሁ አድርሱን፣ እንሸጣለን። ይህ የምታዩት ቤት ነው ዛሬ የመጀመሪያ መረጃ አድርጌ ይዤላችሁ የቀረብኩት። ከአዲስ አበባ ወጣ ብለን በጣፎ አካባቢ የሚገኘው ይህ ቤት 300 ካሬ ሜትር የካርታ ስፋት ያለው ሲሆን ቤቱን በምታዩት መልኩ እጅግ ሲበዛ ዘመናዊ ተደርጎ የተሰራ ነው። በጣም የምትወዱት የ finishing አይነት አሰራር ተሰርቷል ማለት ነው። ታዲያ በውስጡ በርከት ያሉ ክፍሎችን ይዟል። የተሟላ ፋይልንም ይዟል። የምትወዱት አካባቢ ነው ተገንብቶ የሚገኘው። ይህን ቤት እንግዲህ በፍጥነት እንዲሸጥ ታስቧል። የዋጋ ጉዳይ እንግዲህ ትደራደራላችሁ፣ የመጨረሻ እንዳልሆነ ነው የተነገረኝ። እንግዲህ ይህን ቤት በውስጡ እንግዲህ በርከት ያሉ ክፍሎች አሉ። አምስት የሚጠጉ መኝታ ቤቶች አሉ። የአምስቱ መኝታ ቤቶች ደግሞ የመታጠቢያ ብዛት ወይም ሽንት ቤት ሻወራቸው ሶስት ሲሆን ሁለት kitchen ም እዚህ ቤት ላይ እናገኛለን። አንደኛው kitchen ትልቁ ሳሎን ፊት ለፊት ላይ የምናገኘው open kitchen ሲሆን ሁለተኛው kitchen ደግሞ ከቤቱ በኋላ የሰርቪሶቹ ቦታ ላይ የተዘጋጀ ምርጥ kitchen ነው። ካቢኔት ተገጥሟል። ሁለት store ኦችም አሉት። ይህ ቤት እንግዲህ ሁለት store ለተለያዩ አገልግሎቶች መሆን የሚችሉ ክፍሎች ናቸው። አንድ ማብሰያ ክፍል እንግዲህ በጣም ሰፊ ሆኖ የተሰራ ከ store ኦች ጎን ያለ ሲሆን በአጠቃላይ እንግዲህ ውጭ ላይም ሽንት ቤት ሻወር ለእንግዳ መኝታ ቤት እንዲሁም ለስራ አጋዥ መኝታ ቤት የሚሆን የሁለቱ የጋራ ሽንት ቤት ሻወር ተዘጋጅቷል። በአጠቃላይ እንግዲህ ይህ ቤት በርከት ያሉ መኪኖችንም ግቢ ውስጥ ማቆም ይችላል። ለምሳሌ ግቢው ወደ አራት መኪኖችን ዘና ብሎ ማቆም እንዲችል ታስቦ ነው የተሰራው። ይህን ቤት ደግሞ በባንክም በ cash ም መግዛት እንፈልጋለን ላላችሁ ደግሞ የተሟላ ፋይል አለው። የባንክ ብድርም የተወሰነ ብር አለበት። እንግዲህ ከዚህ ጋር በተያያዘ ነው ይህን ቤትም በፍጥነት እንዲሸጥ የተፈለገው። ምናልባት የባንክ ዕዳው አነስ ያለ ነው። ነገር ግን ገዢዎች ከፈለጋችሁት ከባንክ ጋር ማያያዝ ወደ እናንተ ወይም ወደ ገዢዎች መተላለፍ የሚችል ነው። የምነግራችሁ ይህ ዋጋም የመጨረሻ ሳይሆን 30 ሚሊዮን ብር ድርድር አለው ተብሎ ነው የተነገረው። ጠቅላላ ባንኩ ላይም ለእጃቸውም የሚፈልጉት 30 ሚሊዮን ብር ነው። እንግዲህ ከአዲስ አበባ ወጣ ብለን ለምን ይህን ያክል ብር ሊያወጣ ቻለ የሚል ጥያቄ ሳይፈጠርባቸው አይቀርም። አካባቢው እጅግ በጣም ተመራጭና የብዙዎች መኖሪያ መንደር፣ በጣም በጥሩ ሁኔታ የተሰሩ ቤቶች፣ ሁሉም ነገሮች መሰረተ ልማቶች የተሟሉለት አካባቢ ስለሆነ የብዙ ሰዎች ምርጫ መሆኑ ስለታመነበት ነው በዚህ ዋጋ እንግዲህ ጥሬ ተብሎ የቀረበው። ይህን ቤት ስትገቡ ሁሉም ነገሮች የተሟሉ ናቸው። የካሜራ፣ የጥበቃ አገልግሎት፣ እያንዳንዱ የውሃ reserve ውሃ አለ፣ ታንከር ተቀምጧል። እንዲሁም እያንዳንዱ የሚያስፈልጉ ነገሮች ሁሉ እዚህ ቤት ላይ ብታዩቸው አንድም ነገር አታጡም፣ ትወዱታላችሁ። ወሳኝ ቤት ፈላጊዎች እንግዲህ ይህን ቤት ተደራዳችሁ ትገዙታላችሁ። ቤቱን ከወደዳችሁት፣ አካባቢ ከተመቻችሁ በዋጋ እንደማትጣሉ ነው ተነግሮኝ በዛሬው ይዤላችሁ የቀረቡት። ከዚህ በመቀጠል ወደ ሁለተኛው መረጃ ወስዳችኋለሁ። የሚገኘው በአዲስ አበባ ውስጥ መካኒሳ አካባቢ የሚገኝ ቤት ነው። በጣም ትወዱታላችሁ። አካባቢው በጣም ግርማ ሞገስ የተላበሰ እጅግ ዘመናዊ ቤት ነው። ታዲያ ይህን ቤት ገዝታችሁ እንግዲህ መኖር ብትፈልጉ በጣም አሪፍ አካባቢ ነው። ለመኖሪያ ተመራጭ የሆነ ምርጥ ሰፈር ነው። ምክንያቱም ከሳር ቤት በ2.5 ኪሎ ሜትር ርቀት ላይ የሚገኝ ነው። እንዲሁም ለሜክሲኮ፣ ለፒያሳ፣ ለመርካቶ እጅግ በጣም ቅርብ የሆነ የተለያዩ መውጫ መግቢያ መንገዶች ያሉበት አካባቢ ነው። እንግዲህ ብትኖሩበት በጣም ቆንጆ ነው። ከዛ ውጭ ግን ማከራየት ብትፈልጉ ደግሞ ይህ ቤት እስካሁን ሲከራይ የነበረው እስከ $3500 ነው። ምናልባት አንዳንድ ነገሮችን የቀለም ስራ ማለት ቀለም እድሳት እስካሁን ስለተኖረበት ወጪ ሊጠይቃችሁ ይችላል። እሱ ብቻ ነው ወጫችሁ የሚሆነው። ከዛ ውጭ ግን በተረጋጋ መልኩ እጅግ በሰዓቱ አሉ የተባሉ የቤት አይነት አሰራሮችን ተከትሎ የተሰራ ነው። ዘመናዊ ቤት ነው። በአልሙኒየም በሴራሚኩ በጣም ቆንጆ ነው የተሰራ ነው። በአጠቃላይ እንግዲህ ይህን ቤት አሁን ማከራየት ብትፈልጉ በጥሩ ዋጋ መከራየት ይችላል። ከዛ ውጭ ግን ብትኖሩበት እጅግ በጣም የምትወዱት አካባቢ ነው። ለማንኛውም የእምነት ተከታይ ደግሞ መሆን የሚችል ምርጥ ሰፈር ላይ ያለ ቤት ነው። በአካባቢ እንግዲህ ከዚህ ቤት በቅርብ ርቀት ላይ የሚገኙ ማንኛውም የእምነት ቦታዎች አሉ። እንደ መካኒሳ ሚካኤል አካባቢ እንግዲህ ይህን ቤት የምናገኘው በአሚጎ ካፌ ገባ ብለን ነው፣ ወይም ደግሞ በሲዶ ህንፃ በትንሽ እርቀት ውስጥ የሚገኝ ቤት ሲሆን የካርታ ስፋቱ ጠቅላላ 320 ካሬ ሜትር ነው። በአጠቃላይ እንግዲህ ዋና ቤቱ ላይ ደግሞ ወደ አራት የሚጠጉ በጣም ቆንጆ ነው የተሰሩ መኝታ ቤቶች ሁሉን ነገር ያሟሉ ተዘጋጅቶለታል። እንዲሁም በአጠቃላይ እንግዲህ ወደ ከሳሎን ጋር ሳሎን ላይ ካለው መታጠቢያ ክፍል ጋር አምስት መታጠቢያ ቤቶች ተዘጋጅተውለታል። እንዲሁም የሰርቪስ ቦታ ላይ ደግሞ አራት ሰርቪሶችም ተዘጋጅተዋል። እነዚህን ሰርቪሶችም ለመኝታ ቤት አገልግሎት መሆን የሚችሉ ናቸው አብዛኞቹም። በተጨማሪም store አለ፣ እንዲሁም የውጭ kitchen አለ። ትልቁ ሳሎን ላይም open kitchen ተገጥሞለት ነው የሚገኘው። ታዲያ ይህ ቤት ግቢ ውስጥ ደግሞ አራት መኪኖችን ማቆም ይችላል። ይሁን እንጂ በአካባቢው 24 ሰዓት ጥበቃ ያለበት አካባቢ ሲሆን ምናልባት ይህም ቤት እንደምታዩት ውጭ ላይ መኪኖች መቆም የሚችሉበት አካባቢ ነው። ለማንኛውም እዚህ አካባቢ ያሉትን ሌሎችም አማራጭ እጅግ ሲበዛ ዘመናዊ የሆኑ ሶስት መኝታ ቤት፣ ሶስት ሳሎኖች ይቅርታ፣ እንዲሁም ሁለት ሳሎኖች ያሉት የተለያዩ ቤቶችን አዘጋጅተናል። ይህን ቤት ለማየት ስትመጡ አማራጭ ቤቶችን ሰፋ ባለ ሰዓት መታችሁ ብታዩልን የምትወዱት አካባቢ ነው። ይህን ቤት እንግዲህ የምትፈልጉ ሰዎች 320 ካሬ ሜትር ነው። Ground plus 2 በ75 ሚሊዮን ብር ነው አሁን ለሽያጭ የቀረበው። ይህ ዋጋ እንግዲህ ከባለፉት ቀደም ብለው ካለፉት ወራቶች በ15 ሚሊዮን ብር የዋጋ ማስተካከያ ተደርጎለት ነው ለሽያጭ የቀረበው። ወሳኝ ገዥ ከሆናችሁ እንግዲህ መታችሁ አይታችሁ ዋጋ ብትደራደሩ በጣም የሚጠቅምና በ cash ም በባንክም መግዛት ለምትፈልጉ ሰዎች ዝግጁ ነው። መታችሁ ማየት ትችላላችሁ። በጣም የምትወዱት ምርጥ አካባቢ ነው። ምናልባት ወደ አያት፣ ወደ ሰሚት ምናምን የምትፈልጉ ሰዎች ይህ አካባቢ እጅግ በጣም ዘመናዊ ነው። ከቦሌ ከብስራተ ገብርኤል ቀጥሎ የሚገኝ ዘመናዊ አካባቢና ሰፈር ነው። ትወዱታላችሁ። መታችሁ እዩት። በአካባቢው ቦታዎችንም ገዝተን ገንብተን በራሳችን ዲዛይን መኖር እንፈልጋለን ካላችሁም ከ175 ካሬ ሜትር ጀምሮ የተለያዩ ቤትና ቦታዎችም ፈራሽ ቤት ያላቸው እስከ 1000 ካሬ ሜትር ድረስ በዚሁ አካባቢ አሉን። እነሱንም መታችሁ ማየት ትችላላችሁ። ዛሬ ያቀረብኩላችሁ እነዚህ መረጃዎች ከተመቿችሁ ለወዳጅ ዘመዶቻችሁ አካፍሉልኝ። እንዲሁም like ስታደርጉም ተደራሽ ይሆናል። ቤተሰብ ያልሆናችሁ ደግሞ subscribe አድርጋችሁ ነው ብትጫኑ ነገም ሌላ መረጃ ይደርሳችኋል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።